ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የማምላክ የቅድስት ድንግል ማርያም ወዳጆች እንደምን እስከ ሰዓት ደረሳችሁ? አሜን። የኃያሉ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እናቱ እናታችን ቅድስት ድንግል ማርያም ክብር ምስጋና ይድረሳት። እነሆ መንፈሳዊ ስነ ጽሑፍ ይዤ ቀርቤያለሁኝ። የስነ ጽሑፉ ርዕስ ብክደውስ። በትህትና ተከታተሉኝ እስከ ፍጻሜ። በቅርቡ ያጋጠመኝን አንድ ነገር ላጫውታችሁ። በዕለተ እሑድ ቀን በሰንበት ትምህርት ቤታችን ከሕፃናት ትንሽ ከፍ የሚሉትን አባላት ወይም ታዳጊ ክፍሎችን መዝሙር እንዳስጠና ተመደብኩ። በዛም መሰረት መዝሙር አስጠንቼ መርሃ ግብሩ ተጠናቀቀ። ታዳጊዎቹ መዝሙር የሚያጠኑበት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ሲሆን ከጥቂት የእግር ጉዞ በኋላ ቅዱስ ሚካኤል ቤተ ክርስቲያን ይገኛል። መርሃ ግብሩ በጸሎት እንዳጠናቀቅነው ከሁለት እህቶች ወለተ ሥላሴና ወለተ ሩፋኤል ጋር ስለ ስርዓተ ቅዳሴ እየተጫወትን ወደ ቅዱስ ሚካኤል ቤተ ክርስቲያን አመራን። በጨዋታችን ላይ ቅዳሴ እኮ የክርስቶስን ሕይወቱን በአሁኑ የምናይበት ፊልም ማለት ነው። ምክንያቱም ቅዳሴ ሲገቡ ልደቱን፣ የቅዳሴው ቆይታ፣ የጌታችንን የመስቀል ቆይታ፣ ቅዳሴ ሲያልቅ ዕርገቱን ስለምናይበት ነው አልኳቸው። ይህንንም ሐሳብ በደንብ ለማብራራት እንደሚያመቸኝ አንድ ጥያቄ ጠየኳቸው። ቅዳሴ ላይ መገኘት ማለት ክርስቶስ በተሰቀለ ጊዜ ከእግሩ መስቀል ከነ ቅድስት ሰሎሜ ጋር መገኘት ነውና አሁን እናንተ የእውነት ጌታችን በተሰቀለ ጊዜ ብትኖሩ ምን ይሰማቸዋል? አልኳቸው። እኔም መልሳቸው ሁሌ የሚገኘው መልስ አርግልኝ ነው እንደሚሆን ስለማውቅ ለቀጣዩ ማብራሪያ ስዘጋጅ የወለተ ሥላሴ መልስ ግን አስገረመኝ። የእርሷ መልስ አረ አልፈልግም ነበረና በመልሷ ተደንቄ እንዴት አትፈልግም ብዬ ብጠይቃት ብክደውስ ብላ መለሰችልኝ። እኔም ብዙ ለማብራራ የነበረው ተብራርቶልኝ ላስተምር የነበረው ተምሬ ተለያየን። በእውነቱ የወለተ ሥላሴ ጥያቄ ሁላችንም ራሳችንን ልንጠይቅ ይገባል። በእውነቱ ያኔ ጌታችን ሲሰቀል ወደ ቀራንዮ ሲያመራ በአካል ብንገኝ ምን ይሰማናል? ጥያቄው እየደስደስ ስላለው ፈጠን ብለን እረ እግዚአብሔር ቢፈቅድልኝና ብገኝም ደስታዬን አልችልም እንል ይሆናል። ግን አስቡት እስቲ ብክደውስ? በዛች በመከራ ቀን እርሱ የመረጣቸው በዋሉበት እየዋሉ ባደረበት እያደሩ የተማሩት ሐዋርያት እንኳን የሸሹበት ዕለት ነበረ። ተነስና አልጋህን ተሸክመ ሂድ ያለው በሽተኛ እንኳን እርሱን በጥፊ የመታበት ዕለት ነበረ። ይከተሉት የነበሩት አእላፍ ሕዝብ ሰቅለው እያሉ የጮሁበት ዕለት ነበረ። እኛስ ያን በተሰቀለበት ጊዜ የምንኖር ትውልዶች ብንሆን ከየትኞቹ እንቆጠር ነበረ? ከካዱትና ከተሳለቁበት ወይስ ከነ ቅድስት ሰሎሜ ጋር? ጥያቄውን ግን እናስተካክለው። ብክደውስ ሳይሆን ስንቴ ክደነው በምለው። ምክንያቱም እስቲ አስቡት፣ ጌታችን ከሰማያት ወርዶ ከድንግል ተወልዶ እስከ መስቀል የደረሰው ስለኛ ኃጢአት ስል ነው። እርሱ በመስቀል ላይ የተቀበለው መከራ ለእኛ ለሰዎች የተገባ ነበረ። የተገረፈው ግርፊያ፣ የተሰደበው ስድብ፣ የተተፋበት የረከሰ ምራቅ ሁሉ ለእኛ የኃጢአት ለረከስነው ለሰዎች የተገባ ነበረ። እርሱ ግን የፍቅሩ ለእኛ የሚገባውን ሁሉ እንደ ከራዲዮን ወፍ ወደ ራሱ አድርጎ ኃጢአታችንንም ሁሉ እርሱ ተሸክሞት በሞቱ አጠፋልን።
ስለዚህ ኃጢአት በረሳን ቁጥር እርሱ በተሸከመው ኃጢአታችንን ላይ ጨመርንበት፣ ሕመሙን አበዛ ነው ማለት ነው። ኃጢአት በረሳን ቁጥር የእርሱ እሾህ አክሊል ላይ እሾህ ጨመርን ማለት ነው። ኃጢአት በሰራን ቁጥር ከካዱትና እርሱን በጥፊ እየመቱ ካሰቃዩት አይሁድ ጋር ተሰለፍን ማለት ነው። ንስሐም አንገባም ኃጢአታችንንም አንተውም ባልን ቁጥር ጌታችን መስቀሉን ተሸክሞ ወደ ቀራንዮ የተጓዘውን አድካሚ ጉዞ አረዘምንበት ማለት ነው። አሁንም ቀራንዮ ነው። እኛም በስቅለቱ ጊዜ ከተገኙት ሰዎች መካከል ነን። ግን እስከ መቼ እንክደዋለን? እስከ መቼስ አምላካችንን እናሰቃየዋለን? ይበቃናል። እኛ እኮ በኃጢአታችን ከፍተናል። ጠላታችሁን ውደዱ፣ የሚረግማችሁንም መርቁ፣ የሚጠላችሁንም መልካም አድርጉ፣ ለሚጠላችሁም መልካም አድርጉ። ወንጌል ማቴዎስ ምዕራፍ 5 ከቁጥር 44 ብሎ እርሱ አስተምሮናልና እኛ ግን ክፉ ለሚያደርጉብን መልካሙን መመለስ ይቅርና። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።